በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ወገኖቼ ሰላም ለእናንተ ይሁን። አምላከ ቅዱሳን እግዚአብሔር በያላችሁበት ይጠብቃችሁ። ከዚህ በመቀጠል ከእናንተ መካከል መረዳት የፈለጉትን የጠየቁን አባላችን ላቀረቡልን ጥያቄ የተሰጠ መልስ ስላለ ሁላችሁም ስለሚጠቅማችሁ እንድትከታተሉት በእግዚአብሔር ስም አደራ እላችኋለሁ። ምን ይላል? ምንድነው? ሰላም እንዴት ናችሁ? ዘጠኙ ቅዱሳንን ስማቸውን ብትልኩልኝ የሚል ነው። ጥሩ ነው። ሁሉ ተስዓቱ ቅዱሳት ይባላሉ በቤተ ክርስቲያን ቋንቋ ዘጠኙ ቅዱሳን ማለት ነው። እነዚህ ቅዱሳን እንደምታውቁት ወደ ምድረ ኢትዮጵያ ለክርስትና አስተምሮ በአባትነት ኢትዮጵያን እና ሕዝቦቿን ለማገልገል የመጡ በገድላቸው በቅድስናቸው የታወቁ አባቶች ናቸው። ሁሉም በብሔር ሳይሆን በመንፈስ ቅዱስ ነው አንድ የሆኑት እና ታሪካቸው ሰፊ ነው። ተስዓቱ ቅዱሳን ወደ ኢትዮጵያ መቼ ገቡ፣ በምን ምክንያት ለሚሉ ጥያቄዎች የተለያዩ የታሪክ ዘርፎች ወይም ምንጮች ቢኖሩም ዋና ዋናዎቹ ግን በ478 ዓመተ ምህረት በአክሱም ቤተ መንግስት የነገሰው ለአሜዳ የተባለው ንጉሥ ሕገ ወንጌልን ለማስተማርና አብያተ ክርስቲያናትን በዘመኑ ለማሰራትም ሆነ ለማስፋፋት ሲል ዘጠኝ የሚሆኑ ቅዱሳን መነኮሳት ከግሪክና ከሶሪያ ከግብፅና ከሌሎቹም ሀገሮች እንዳስመጣቸው የታሪክ ምንጭ ያስረዳል። ስለ ዘጠኙ ቅዱሳን በሚመለከት መጽሐፈ ስንክሳርም ሌሎቹም የታሪክ መጻሕፍት ሁሉ ይናገራሉ። ሰፋ ያለ ሁሉም ቅዱሳን በቅድስናቸውና በተጋድሏቸው አንጻር የየራሳቸው ገድልና የቤተክርስቲያን ታሪክ ስላላቸው ሰፋ ያለ ነው። እንደ አጋጣሚ ከውጭ ዓለም ይምጡ እንጂ በኢትዮጵያ ቤተክርስቲያን ባተረፉት የቅድስና አገልግሎትም ሆነ በፈጸሙት ገድላቸው በስማቸው አብያተ ክርስቲያናት ተተክለዋል። ገድላቸውም ቢሆን ተጽፎ ለመንፈስ ልጆቻቸው ሲነበብ በአርአያነቱ በትምህርት ሰጭነቱ ሁሉ ስንገለገልበት እንኖራለን ማለት ነው። እንግዲህ የተጠየቀው ያው ስማቸውን በሚመለከት ነው። ዞሮ ዞሮ በአምስተኛው መቶ ክፍለ ዘመን ወደ ምድረ ኢትዮጵያ እንደመጡ ነው ሁላችንም የምንስማማበት። በቤተክርስቲያን ታሪክ ሰፋ ያለ ራሱን የቻለ በኮሌጅም ደረጃ በካህናት ማሰልጠኛም ትምህርቱ ሰፋ ያለ ስለሆነ በዚያው በኩል በቤተክርስቲያን ታሪክ ይሰጣል ማለት ነው። እንግዲህ እነዚህ ዘጠኙ ቅዱሳን እነማን ናቸው ተብሎ በስም ለተጠቀሰው አንደኛው አባ አሌፍ ዘቂሳርያ ይባላሉ። ያው አሌፍ ማለት አሌፍ የሚለው ፊደል አለ በዕብራይስጥ፣ የእሱን ቃል ነው እንግዲህ ስም የሆነው ማለት ነው። በኢትዮጵያ ገዳም አላቸው፣ በትግራይ ውስጥ ማለት ነው። ሁለተኛው አባ ጼማ ዘአንጾኪያ ናቸው። የአንጾኪያ የመጡ።
እሳቸውም በኢትዮጵያ ገዳም አላቸው። በኢትዮጵያ የራሳቸው ገዳም። አባ ጽህማ ማለት ዘአንጾኪያ፣ አባ ጽህማ ማለት ጢማም ወይም ባለ ጺም ማለት ነው። በኢትዮጵያ ገዳም አላቸው። አባ ዘሚካኤል ወይም አቡነ አረጋዊ ዘሮም፣ ከሮም ያን ጊዜ ቁስጥንጥንያም በሮም ስር ስለነበረች እንግዲህ አረጋዊ ማለት ያው ሽማግሌ በምግባር በሃይማኖት በአባትነት እንግዲህ የአረጋዊ ትልቅ ሰው ስራ ማለት እንደሚሰሩም የእድሜ ብቻ ሳይሆን እንዲያመለክታል። ቁም ነገርና እውነት የሚናገርም ማለት ነው። በኢትዮጵያ ገዳም ደብረ ዳሞ ነው ትግራይ ውስጥ። አራተኛ አባ አፍጼ ትንሽ እስያ፣ ከዚያ ከእስያ እንደመጡ ያን ጊዜ በክርስትና የምትታወቅ ናትና ሐዋርያው ቅዱስ ጳውሎስ ዙሮ ያስተማረባቸው ሀገሮች ናቸው። እነዚህ ሁሉ ያን ጊዜ የክርስትና ማዕከላት ናቸው። በዚህ በኢትዮጵያ ገዳም አላቸው። ደብረ ዮሐ የሚባል ትግራይ ውስጥ ነው። አምስተኛው አባ ይስሐቅ ወይም አባ ገሪማ ዘቁስጥንጥንያ ነው። ገሪማ ማለት ግሩም የሆነ የሚያስገርም ስራ የሚሰራ የሚያስተምር ማለት ነው። እንግዲህ ታምራት ለማድረግ ሁሉ ከእግዚአብሔር ጸጋ የተሰጣቸው ጻድቅ ናቸው ወይም ቅዱስ ናቸው ማለት ነው። በኢትዮጵያም ገዳም ደብረ መደራ በትግራይ ውስጥ ነው ያለው። ስድስተኛ አባ ሊቃኖስ ይባላው ዘቁስጥንጥንያ። ይህም ሊቃኖስ ማለት የሶሪያ ቋንቋ ይመስላል። ሊቅ በጣም የተማረ እንደማለት ነው። በኢትዮጵያ ገዳም ደብረ ቆናጽል ትግራይ ውስጥ ነው። ሰባተኛ አባ ጉባ ዘቂልቅያ። ጉባ ማለት በአማርኛ ቋንቋ የተሰየመ ይመስላል። ምክንያቱም ጉባ ማለት ተራራ የሚያህል ትልቅ ግርማ የሚያስፈራ ማለት እንደማለት ነው። እንግዲህ ይህ በሀገራችን ቋንቋ ገዳሙ ደብረ አልታ ትግራይ ውስጥ ነው። ስምንተኛው አባ የማአታ ነው ወይም የማታ ዘቆስቆ የማታ ወይም የማአታ ዘቆስያ። የማአታ ማለት ማታ የመጣ በኋሉ በመጨረሻ የመጣ ማለት ነው። በኢትዮጵያ ውስጥም ገዳማቸው ደብረ አልፋ ትግራይ ውስጥ ነው። ዘጠነኛው ቅዱስ አባ ጰንጠሌዎን ሮም ወይም ከሮም ከቁስጥንጥንያ የመጡ ቅዱስ ናቸው። የግሪክ ቋንቋ ይመስላል። በግሪክ ቋንቋ ጰንጠሌዎን ማለት ልብስ ማለት ነው። ከግሪክ አውራጃ የመጣ ስለሆነ ነው። በኢትዮጵያ ውስጥ እንግዲህ እነዚህ ዘጠኙ ቅዱሳን አብዛኛዎቹ በስም አይታወቁም። በጥቅል ግን ዘጠኙ ቅዱሳን በቤተ ክርስቲያን ያሉ አባቶች ናቸው። ወይም የዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ቤተክርስቲያን እውቀት ያላቸው እያንዳንዳቸውን እኒህ ቅዱሳን ከሰሜኑ ሀገራችን ጀምሮ በምድረ ኢትዮጵያ ክርስትናን በእግሩ ያቆሙ፣ ክርስትናን ያስፋፉ፣ የመንፈስ ልጆቻቸውን ሁሉ እነሱን በሚመስል ግብር ለዚች ሃይማኖትና ለዚች ቤተክርስቲያን እንዲቆሙ ትልቅ የሆነ ስራ የሰሩ ቅዱሳን ናቸውና እያንዳንዳቸው ሰፋ ያለ የገድል ታሪክ ስላላቸው በሌላ አጋጣሚ ስንመለስ በገድላቸውን በመጠኑ ልንገልጽ እንችላለን። ጥያቄያችን ግን ያው ስማቸውን ለማወቅ ያህል ስለሆነ ይህንን ይመስላል። ሁላችሁም ስለሚጠቅማችሁ ተከታተሉት። አምላክ ቅዱሳን እግዚአብሔር ሁላችንም ይጠብቀን።